ማን የላከ? አሁን አንተና ብዬ ጠርቼሃለሁ። ምንድን ነው ይዘህ የቀረብከው interview?
እግዚአብሔር ይመስገን።
ማንን ያመሰገንሽው?
ማርያም።
እኮ አምላክን መለኮትን የወለደችው፣ አምላክን የወለደችው።
ፈጣሪን ነው።
አብን ወልደዋለች።
እ?
አብን ወልደዋለች።
ሙስሊም በመሆን በጣም ደስተኛ ነህ?
አዎ፣ እኛ ሰው አናመልክ።
እንዴት አስፈራችኋለህ? እኔ
እኔ ምንም መጽሐፍ ቅዱስ አስተምራለሁ፣ ለዛ ነው።
ዱቄ መጽሐፍ ቅዱስ አለ።
Al Hack Ethio.
ነው።
እግዚአብሔር ይመስገን።
ማንን ያመሰገንሽው?
ፈጣሪ ነው።
እኮ እግዚአብሔር ስትይ የትኛው ነው?
ጉድ ፈላ አባቴ፣ ደህና እደር።
እግዚአብሔር ሲባል የትኛውን ነው Apostle?
እ እ?
እግዚአብሔር ስትል የቱን ነው?
አንተና አላማ ምንድን ነው? መጀመሪያ እስቲ ማን የላከ? አሁን አንተና ብዬ ጠርቼሃለሁ። ምንድን ነው ይዘህ የቀረብከው interview? አባ ላመልክ ነው
አይ Apostle ማለት ሐዋርያ ማለት አይደል?
ለ interview ሳይሆን ላመልክ ነው የገባሁት አባ፣ ልንጸልይ ምናምን።
እኮ ንገረን እስቲ አንዳንድ ነገሮችን ስለ አምላክ ንገረን።
Interview ካለ ፕሮግራም የያዛ አለቃ።
ወንጌልን ለፍጥረት ሁሉ ስበኩ ይላል መጽሐፉ።
Okay፣ አሁን ለፍጥረት ሁሉ ልሰብክ ሳይሆን ልጸልይ ነው እዚህ የገባሁት። ስብከት ደግሞ
እሺ፣ ወደ ማን ነው የምትጸልየው? ወደ ማን ነው የምትጸልየው? ወደ ማን ነው የምትጸልየው Apostle?
እማወራውን እየሰማን አይደል? ስብከት ቃለ ምልልስ አይደለም እያልኩ።
እኮ እሺ ንገረን፣ ጥያቄያችንን መልስልን።
የምትጠያየቀው ነገር ካለ ቀን ቀጠሮ ይዘና እያልኩ ነው። ስቀጥል ደግሞ አንተ ማነህ? ፕሮግራሜ ምንድን ነው? የት ነው የምታቀኝ? Interview ካለ ቀጠሮ ይዘ ፕሮግራም ይዘ ማውራት ትችላለህ። አሁን እዚህ group ላይ
Apostle የሚል ነገር ስላየው ብቻ ነው ጥያቄ ነው የጠየኩት። ጥያቄ መጠየቅ አይቻልም? ክርስትና መልስ የለውም?
ጥያቄ መጠየቅ አይቻልም አልክ አይደል? አዎ አልኩ አይደለ? ይሰማል ጆሮክ።
እንዴ መልሱ ስድብ ነው እንዴ?
ቪዲዮን ክፈትሽ መልስልሃል።
መልሱ ስድብ ነው። ጥያቄውን ነው እኔ ወንጌል ስበክ ነው ያልኩህ። ወንጌል በቪዲዮ ብቻ ነው የሚሰበከው?
ቪዲዮ ክፈት መልስልሃል።
እኮ ወንጌል በቪዲዮ ብቻ ነው የሚመለሰው?
ቪዲዮ ክፈት መልስልሃለሁ። በራስህ ታፍራለህ።
እዛ አንተ ጋር ያሉት ሰዎች እኮ ብዙም ስለማያውቁ እንትን ሊሆን ይችላል። ስለዚህ ለእኛ መልስ።
በራስህ ታፍራለህ ወይ?
ይሄ ነገር ያስፈራል እንዴ? ፎቶ ሌላ ልቀይርሽ። ሰላም ነው።
ሰላም ሰላም።
እንዴት ነህ?
አብደል።
አክሱም ነው ያለው?
እ?
አክሱም ነው ያለው?
አይደለም፣ አርባ ምንጭ ነኝ።
ጥያቄ እየጠየቅን ነበር።
ምን አይነት ጥያቄ?
እንጠይቅህ?
ጠይቀኝ። ምን ነው?
ማርያም አምላክን የወለደችው?
ጌታ ክርስቶስ።
ምን አልከን?
ምን ነው ወደ ሃይማኖት ገባህ ጠለቅ ብለህ?
አይ ጥያቄ እኮ ነው፣ ያው ግራ ስለገባን ነው።
ምንድነው ሃይማኖት?
አይ ሙስሊም።
በቃ ያው እንግዲህ ኢየሱስ ክርስቶስን ጌታን ወለደች ማርያም።
እኮ አምላክን መለኮትን የወለደችው፣ አምላክን የወለደችው።
ፈጣሪን ነው።
አብን ወልደዋለች።
እ?
አብን ወልደዋለች።
ምን ነው በጣም አመረህ ጠየቀኝ።
ገርሞኝ ነው፣ ገርሞኝ እኮ ነው።
ምንድን ነው የገረመ?
እንዲህ ምን ማለት ነው? አምላክ ማህፀን ውስጥ ነበረ ማለት?
ማነው ማህፀን ያለው?
እሺ ማርያም ምን ማህፀኗ ውስጥ አይደል የነበረው?
አይደለም። አንተ አሁን ወደዛ ለምን አስገባህ? ብዬ ነው። ምን ያደርግልህ? ወደ ሃይማኖት ለምን ትገባለህ?
አምላክ ተወለደ እያልከኝ ከዚህ በላይ ምን አለ አጀንዳ?
እና ምን ልበልህ? አልተወለደም ልበልህ?
እንዴ አምላክ እንዴት ይወለዳል ሲጀመር?
እናንተ ኢየሱስ ክርስቶስ ታመልካለህ አታመልኩም?
ኧረ እኛ ሰው አናመልክም።
ሰው ነው እኮ።
ትንሽ ቆይታ አንተማ ሰይጣን ትላለህ።
አይ ቆይ፣ ይበላ ነበር አይደል?
እ?
ይበላ ነበር አይደል ምግብ?
ስማ፣ comment ላይ ያነበብክ ነው አይደል?
ኧረ እኔ comment አታንብብ። ምን የሚሳደቡ ሰዎች ናቸው?
አይ የሚሳደብ አለ፣ መልካም ነገር ነው የሚናገሩ ናቸው።
እሺ ምን አሉክ?
አይታየም። ጥያቄውን ከመመለስ በፊት እንጥለህ አንተ ጋር ከሃይማኖት ጋር ምን አለ?
ኧረ እኔ ምንም የለኝም። ጥያቄ ነው የጠየኩት። መልስ የለውም ጥያቄ።
አንተ ሙስሊም በመሆን በጣም ደስተኛ ነህ?
አዎ፣ እኛ ሰው አናመልክ።
ስለ ማለት እኔ አክሱም በመሆኔ ለምንድን ነው አክሱም ነህ እንዴ ብለህ ጠየቅህ? ለምንድን ነው? አክሱም መስጊድ ስለሌለ ነው?
ስም አክሱም ይላል። ለዛ ነው።
አዎ፣ አክሱም መስጊድ ስለሌለ ነው መሰለኝ። አክሱም መስጊድ ስለሌለ አንተ እንዴት ነው ሰው
አምላክ ነው። ሰው አይመለክም።
እናንተም እኮ አንተም ራስህ ሰው ነው የምታመልከው ማለት እኮ ነው።
ኧረ ኢየሱስ ሰው አይደል እንዴ? ሰው ነው እኮ አይደል እንዴ? ሰው ነኝ አለ። ኢየሱስ እኮ ሰው ነኝ ብሎ ተናግሯል።
ኢየሱስ ክርስቶስ ፈጣሪ ነው እንጂ።
አይ የለም፣ መጽሐፍ ቅዱስ ላይ ፈጣሪ ነው የሚል የለም። ሰው ነኝ ያለበትን ላሳይ። ኢየሱስ የሚያወራውን ላሳይክሽ። ሰው ነኝ ብሎ ተናግሯል። ላሳይክ፣ screen ላይ
አሳየኝ።
ላሳይክ። እሺ፣ ዋናው ኢየሱስ ነው የሚያውቀው ስለራሱ ይታይካል። አንብበው እስቲ። አሁን ከእግዚአብሔር የሰማሁትን እውነትን የነገርኳችሁ ሰው ይላል። ሰው ነኝ አለ።
ይሄ እናንተ አለ የጻፋችሁት?
ኧረ እኛ ምን እንደሚያጽፈን ከመጽሐፍ ቅዱስ ላሳይ፣ ከመጽሐፉ።
ከማን፣ ከእስልምና ነው የምታሳየኝ?
ከእናንተ መጽሐፍ፣ ከመጽሐፍ ቅዱስ ሰው ነኝ ያለበትን ላሳይክ። እሺ ለአንተ አለክ መጽሐፍ ቅዱስ? አንተ ካለ ክፈትልኝ። እኔ ምዕራፍና ቁጥር አንተ ካለ ክፈትልን።
እኔ ጋር የለም፣ አሁን የለኝም።
እኮ የሆኔ ጋር ደግሞ አለ።
እስቲ አሳየኝ።
ይኸው ይታያል screen ላይ።
እያየሁት ነው ኢየሱስ።
እሺ አንብበው፣ ቁጥር 40 ላይ፣ ቁጥር 40 ነገር ግን አሁን የሚለውን አንብበው።
አነበብኩት፣ አንብቤዋለሁ።
እውነትን የነገርኳችሁ ሰው ብሎ ይናገራል። ኢየሱስ ሰው ነኝ አለ ማለት ነው።
ምን አሁን ማለት ምን ቅር ያለህ አለ ወይም ደግሞ ክርስቲያን በመሆኔ ግር ያለ ነገር አለ ወይስ ለክርስቲያን መንቀኛ ነህ?
እኔ ለክርስቲያን ሰውን አታምልክ፣ ኢየሱስ አምልኩኝ አላለም። ሰው አይመለክም።
ኢየሱስ ክርስቶስ ፈጣሪ ነው እኮ፣ ፈጣሪ ነው።
ይኸው ሰው ነኝ አለ እኮ፣ ሰው ነኝ። ከሱ በላይ ታውቃለህ? እሺ አምላክ እንዳለው ታውቃለህ?
አውቃለሁ።
አምላክ አለኝ ብሎ ተናግሯል። ለአምላክ አምላክ አለው እንዴ?
እ? አሁን Brother ስማ፣ እኔ አሁን ከሃይማኖት ጋር ታገናኝ፣ አሁን ለሃይማኖት ብዙ እውቀትም የለኝም አትልም?
ለአምላክ እኮ አምላክ የለውም። እኮ ሳታውቅ ለምን ክርስቲያን ሆንክ ታዲያ?
ሳታውቅ ሃይማኖት የግል ነው ትላለህ፣ ግን ለእኔ ሃይማኖት ውርስ ነው። የእናቴና የአባቴ ያወረሱኝ ነው።
እሺ አንድ ታዲያ የህንድ እምነት ተከታይ ህንድ አንድ ሰው ለምሳሌ ላም ቢያመልክ በቃ ቤተሰቦች ላም ስላመለኩ እኔም ላም አመልካለሁ ቢል ትክክል ነው?
እንዴ፣ አሁን ለምሳሌ እናትና አባት ሙስሊም ናቸው አይደሉም?
እኔ ሙስሊም የሆንኩት እናትና አባቴ ሙስሊም ስለሆኑ ብቻ አይደለም፣ አንብቤ ነው የሆንኩት።
አይደለም።
ትክክል ነው።
ለምሳሌ እኮ ለምሳሌ ምግብ ለምሳሌ ሙስሊም ብሎ ማን የነገረ? እናትና አባት ነው አይደል? እንጀራ ብሎ ወይም ደግሞ ምግቤ ነው ብሎ የነገረ ማን ነው? እናትና አባት አይደሉም እንዴ? ግን እኔ አሁን ክርስቲያን የሆንኩት የእናትና የአባቴ ሃይማኖት ተከትዬ ነው።
መጽሐፍ አንብቤ ነው ያወቅኩት። መጽሐፍ አንብቤ።
ግን ሙሉ በሙሉ እውቀት መውሰድ ነበረብኝ።
አይ እንደዛ
ግን የራሴ ስንፍና ብዙ
እንደዛ መሆን የለበትም እኮ፣ አንተ ማንበብ አለብህ እንዴ። አህያ እኮ
ሃይማኖት ሰው አንዳንድ ሰው ሃይማኖት የግል ነው ይላል። ከመሬት ተነስቶ እንዴት የግል ሊሆን ይችላል?
እሱ አባባል ነው። እዚህ ጋር ሃይማኖት የመዳኛ ጉዳይ ነው፣ የህይወት ጉዳይ ነው እንጂ የመቀለጃ ጉዳይ አይደለም። ሃይማኖት ነው የምትኖረው የምትሞትበት። ስትሞት ከሞት በኋላ
የህይወት ጉዳይማ የህይወት ጉዳይ ነው፣ ግን የግል ነው ብለህ ልትደመድመው አትችልማ።
እና የህይወት ጉዳይ አሁን ገንዘብህን ትቆጥራለህ።
እንዴት ከመሬት ተነስተህ እንዴት የግል ነው ትላለህ? አንተ ሙስሊም እስከሆንክ ድረስ።
ገባኝ፣ አዳምጠኝ።
ገንዘብን ቆጥረህ ነው የምትረከበው። የዓለማዊ ገንዘብ ቆጥረህ ትረከባለህ ተጠንቅቀህ። የዓለማዊ ገንዘብን ቆጥረህ አይደል የምትቀበለው? የራስህን ብር ቆጥረህ ተጠንቅቀህ ነው የምትወስደው። ስለዚህ የዘላለም ሕይወትን ስለ ነፍስህ ጉዳይ እንዴት ነው ሳትጠነቀቅ የምትወስደው? የሆነ ነገር የመዳን ጉዳይ እኮ ነው።
ከማን ነው የምትረከበው? ማን ያስረከበ ቁጥር ነው ብሎ?
አንተ እኮ አዎ፣ አንተ አሁን ዝም ብለህ ከቤተሰቦችህ ብቻ ወረስከው፣ አላጣራህም። አሁን ትክክል ይሁን አይሁን ማጣራት ይኖርብሃል። እንዴ ዝም እነሱ ሰው ሲያመልኩ ካገኛቸው አንተ አብረን እንዴ ሰው የምታመልከው?
ነው። አሁን እኔ እኮ የምልህ አሁን ለምሳሌ ሙስሊም መሆንን ማን የነገረ? ማን የነገረ? ወይ በራስህ ተነስተህ ነው አንተ ያወቅኸው ሙስሊም መሆኑን ሙስሊሙን?
አጣርቼ ነው። ከተወለድኩኝ በኋላ ሳድግ አነበብኩኝ። ትክክል ነው አይደለም ያለሁበት እምነቴን ማስቀጠል የምችለው አንብቤ ነው። ትክክል ካልሆነ ለምን አከተላለሁ? እንዴ ዝም ብለህ ትከተላለህ? እንዴ ትክክል ካልሆነ ዓለማችን ላይ ብዙ ሃይማኖቶች አሉ። ሁሉም ትክክል ናቸው ማለት ነው? ሁሉም ትክክል ናቸው?
እ እ
ሁሉም ሃይማኖቶች በሺዎች የሚቆጠሩ ብዙ ሃይማኖቶች አሉ ዓለማችን ላይ በጣም ብዙ። ሁሉም ትክክል ናቸው?
ሁሉም ትክክል ነው እያልኩ እኮ አይደለም። እኔ ያልኩ ሃይማኖት የግል ነው ወይስ ውርስ ነው ለአንተ?
በቃ ስለዚህ አንተ የተሳሳተው አዎ፣ የተሳሳተው አሁን አንተ ሁሉም ትክክል ካልሆነ አንተ ያለህበት የተሳሳተ ቢሆንስ በምን አወክ? የተሳሳተ ቢሆን በምን አወክ?
እኔማ ትክክለኛ መንገድ ነው እኮ። ለምሳሌ እኔ አሁን ትክክለኛ መንገድ የሆንኩት በምን እንዳወቅኩት ታውቃለህ? አንደኛው ክርስቲያን በመሆኔ የተለያዩ እምነቶችን እሄዳለሁ፣ የተለያዩ ገዳሞችን እሄዳለሁ። ሰው የታመመ ይድናል፣ የታመመ ይፈወሳል። ትክክለኛ መንገድ በዛ ነው ያወቅኩት።
ሂንዱይዝም ላይ ይፈወሳል።
አሁን በእስልምና
ሂንዱይዝም ላይ ይፈወሳል። ህንድ ሀገር ብትሄድ እዛም ሰዎች ይፈወሳሉ።
ምን አልክ? ምን አልክ?
ህንድ ሀገር ብትሄድ ህንድ ያሉ ጠንቋዮቹ ምናምን ይፈውሳሉ።
ጠንቋይ ሳይሆን እኔ አሁን ጸበል ቦታ ገዳም ምናምን እሄዳለሁ።
Normal ሃይማኖታቸው ላይ ሃይማኖታቸው ላይ ይፈውሳሉ።
ሙስሊሞቹ ራሱ ገዳም ጸበል ቤት መጥቶ ድኖ ምናምን ይሄዳሉ።
አይ እሱ ልነግርህ እኮ ነው brother፣ ሁሉ ሌሎቹ አይሰሩም ማለት አይደለም። ቡዲዝም፣ ሂንዱይዝም፣ ሌሎች ሃይማኖቶችም ላይ ሰዎች ተአምር ይሰራሉ። ኢየሱስ ተአምርና ድንቅ መለኪያ አይደለም ሲል ሰምተህ አንብበህ ታውቃለህ? ላሳይክሽ። አሁን አይ ምስኪን ሰው ነህ አንተ ማለት ነው።
እኔ ሰውን እኔ ፈጣሪ ነው ያልከኝ። እኔ አንድ ፈጣሪ ነው።
በምን አወቅ? የአንተው በሰይጣን እንዳልተሰራ በምን ታውቃለህ? ምክንያቱም በሰይጣን ይኸው እዚህ ጋር ላሳይክ።
ሁለተኛ ሰይጣን ሆንክብኝ እኮ አንተ ራስህ።
ይኸው አንብብ እዚህ ጋር ኢየሱስ የተናገረው ላንብብልህ።
አንተ ራስህ ሰይጣን ሆንክብኝ እኮ።
እዚህ ጋር ምን አለ? ብዙ ሐሰተኞችና ክርስቶሶች ሐሰተኛት ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። ታላላቅ ምልክትና ድንቅን ማሳየት የመለኪያነት አይደለም። ማንኛውም ሰው በሰይጣን ሊሰራ ይችላል። አንተ ውስጥ ያለው በሰይጣን እየተሰራ እንደው በምን ታውቃለህ? ሂንዱይዝም ሀገር ብትሄድ እነሱም ተአምር ይሰራሉ። ቡዲዝም ጋር ብትሄድ ተአምር ይሰራሉ። ሁሉም ሃይማኖት ፕሮቴስታንቶች ራሱ ተአምር ይሰራሉ። ሁሉም ተአምር እየሰራ ነው። ያ ሁሉ በአምላክ ነው እንደሚሰራው አይደለም። ስለዚህ ሌላ ምክንያት አለክ የሆንክበት ክርስቲያን ሌላ ምክንያት አለክ።
አሁን እኔ የያዝኩት ለእኔ ትክክለኛ መንገድ ነው።
ለምሳሌ
ወደኋላ የምልበት ነገር የለም።
የሆነ ሰው መጥቶ ቢያፈዝክና መልሶ ቢያነሳክ በቃ እንትን ትለዋለህ። አፍዝዞ መልሶ ቢያነቃ በቃ ትከተለዋለህ።
ምን አንተ ሰውን ታፈዛለህ? አንተ
አይ አይደለም። ሰዎች ተአምርና ድንቅ ኢየሱስ ራሱ እኮ እነሆ አስቀድሜ ነግሬያቸዋለሁ ተአምር ምልክት አይደለም አለ። አንተ ግን ተአምር ምልክት ነው ብለህ ለምን አስገባው? አስወጣው። Hello።
አበይ።
ሰላም ነው?
ሰላም ነው።
ምን ነው?
ምንም። ተሳዳቢ ሙስሊም ነው። አስወጡ። አምላኩን ሲሳደብ record አድርገው ሊለቁት ነው። ተሳዳቢ ሙስሊም ነው። አምላኩን ሲሳደብ ለምን አምላኩን የሚሳደበው?
ኧረ ዝም ብለው ነው የሚያወሩት። ማን ነው የሚልሽ?
እና አላውቅም፣ ግን text እያደረጉልኝ ነው።
ኧረ ተያቸው፣ እኛ game ኣችን እንጫወት።
አይሳደብም ይላሉ። ዝም በዩ ውሸታም ነው።
እንዲህ ምንድን ነው? እኔ ተሳደብኩኝ እንዴ?
ሙስሊምን ተሳዳቢ አይደለም። Comment አታንብቢ።
ምንድን ነው?
እንዴ ብዙ ሰዎች መጡና
ይሳደባል ይላሉ፣ አይሳደብም። ዝም በይ ውሸታም ነው። ፈርተውት ነው። አይሳደብም።
እንዴት አስፈራችኋለህ? እኔ
እኔ ምንም መጽሐፍ ቅዱስ አስተምራለሁ ለዛ ነው እንጂ ሌላ ምንም አለ። በዚህ ዘመን እኮ መጽሐፍ ቅዱስ መማማር ኃጢአት እየሆነ ነው።
አይ ከስድብ የነፃ ከሆነ ችግር የለውም። ግን ያው በስድብ ከሆነ ነው እንጂ የሚደብረው።
ኧረ ምንም አይነት ስድብ ማንም ሳይሳደብ መማማር ይችላል።
እሱ ሀቅ ነው። እሱም ብቻ ወሬ
ፓስተር ነው ይልም አለ።
አንበሳ ያላችሁ አውርዱለት።
አንተ ፍይ መስለህ እንዴ?
ላስተምርሽ አንዳንድ ነጥቦችን ላንሳልሽ፣ እንማማር።
ትችላለህ።
እ?
ትችላለህ።
አዎ። ስለምን ላንሳልሽ እስቲ?
ስለምንድን ነው የምታስተምረው?
ከምታስተምረውን ጀምር።
እኔ ስለ አምላክ አንድነት ነው ማስተምረው። አምላክ አንድ ነው እያልኩ ነው ማስተምረው።
እና ማን ነው ሁለት ነው ያለው?
ሁለት ነው በአካል ሶስት ነው የሚሉ ሰዎች አሉ።
እሱ በአካል ሶስት ነው ሳይሆን አንድም ሶስት ናቸው የሚሉት በመንፈስ ነው መሰለኝ።
Okay፣ አንቺ እንደዛ ታምኛለሽ?
አዎ፣ አንድም ሶስትም ናቸው።
Okay፣ አንቺ የትኛውን ነው የምታመልኪው ከሶስቱ?
ሶስቱን።
የትኛውን የፈጠረሽ? ሶስቱም ነው የፈጠሩሽ?
የፈጠረኝ አንድ አምላክ ነው።
እኮ ሶስት ናቸው ካልሽ የትኛውን የፈጠረሽ?
ኦ፣ ምን አይነት ጥያቄ ነው?
እሺ፣ ይበላለጣሉ?
በመንፈስ ግን አንድም ሶስትም ናቸው። አብ፣ ወልድ እና መንፈስ ቅዱስ።
ይበላለጣሉ ወይስ እኩል ናቸው?
ኧረ አይበላለጡ፣ አንድ ናቸው። አንድ ነው።
ግን ኢየሱስ አብ እንደሚበልጠው ተናግሯል።
የቱ ጋር ነው አብ እንደሚበልጠው የተናገረው?
እሺ ላሳይሽ።
አሳየኝ።
ያው ዮሐንስ ወንጌል ላይ ላሳይሽ። ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ካየሽው እዚህ ጋር አንብቢ ይታያል።
ላምጣና እኔ ራሴ ሊያ ራሴ ላንብብ።
አዎ፣ ይቻላል።
ነጥብ እኔ ላንብበው።
እሺ፣ እንትን ክፈችው። ዮሐንስ ወንጌል ልንገርሽ ቁጥሩ ምዕራፍ 14 ቁጥር 28። ዮሐንስ ወንጌል ምዕራፍ 14 ቁጥር 28።
Bible ላይ ነው።
ዮሐንስ ወንጌል ምዕራፍ 14። እሺ አንብብልኝ። የትኛው ምዕራፍ ላይ ነሽ? አሳየኝ። ካሳየሽኝ ልንገርሽ ቦታውን።
ቆይ ገና እየከፈትኩ ነው Bible ቅዱስ።
እሺ፣ መጽሐፉን እኔ ልክፈትልሽ ላንቺ?
እንትኑን ኢንተርኔቱ ደካማ ስለሆነ እምቢ አለኝ።
እሺ፣ በዚህ በእኔ ስልክ ላሳይሽ።
አዎ።
እሺ ያው ይታያል። ቆይ እንትኑ ጽሁፍ ያው የወንጌሉ ወይም እየከፈትኩ ላሳይሽ እየነካሁኝ። ይኸው ይሄ መጽሐፍ ቅዱስ ነው አይደል?
Zoom ታደርግልኝና
መጽሐፍ ቅዱስ ነው።
ማቴዎስ ወንጌል፣
ይኸው ዮሐንስ ወንጌል ከዛ ምዕራፍ 14፣ ይኸው ምዕራፍ 14።
ታሳየኝ። Bible ኡን download አድርገኸው ነው ኢንተርኔት?
ይኸው ይሄ ነው። ፕሮቴስታንት ነሽ?
ኦርቶዶክስ።
ኦርቶዶክስ በመጽሐፋችሁ ከፍቼ ላሳይሽ በራሱ በወረቀቱ።
ይቻላል።
እሺ።
አምላክሽን ወይኔ ይሄ ልጅ መች ተሳደበ እስካሁን ባለው? እናንተ ምን ሆናችሁ ነው የምትፈላሰፉብኝ?
እኔ ተሳደብኩኝ እስካሁን ምን አልኩሽ?
ኧረ አንተ ተሳደብኩም ግን ይሳደባል አምላክሽን ይላሉ። ለምን አምላክ የሚሳደቡ? የሚቀር ይቀራል እንጂ።
እኔ መች ተሳደብኩኝ?
መሰላችሁ? ተሳደብ ነበር እንደ ቤትህን ከፍተህ ተሳደብ ነበር እንደ ቤትህን ከፍተህ።
ኧረ አልተሳደብኩም። አንቺ እንዳታነቢ ፈልገው እኮ ነው።
የዮሐንስ ወንጌል ምዕራፍ 14 ነው ያልከኝ? ማብራሪያ።
አዎ።
ደስ ነው። ምን አገባኝ እኔ ራሴ ነው የማውቀው። ልባችሁ እግዚአብሔር ነው ነገር ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ ልባችሁን አይታወክ እግዚአብሔርን እመን ይላል።
ቁጥር 28።
ቁጥር 28 ነው ያልከኝ? አባቴ ብዙ ቤት መኖሪያ አለ፣ እንዲሁም ባይሆን በልባችሁ ነበር፣ ስፍራው አዘጋጅቶ ዘንድ ሆነዋል ይላል። እሺ።
እሺ።
24 ነው ያልከኝ? እኔ 14 ነው እያነበብኩ ያለሁት።
ዮሐንስ ወንጌል ምዕራፍ 14 ቁጥር 28።
14 ቁጥር 28።
እሺ፣ እኔ ላሳይሽ እዚህ ጋር መጽሐፍ ቅዱስ
እኔ እያየሁ ነው።
ይታይሻል። እሺ፣ ይኸው መጽሐፉ ራሱ አለኝ።
መጽሐፍ አለ። ይኸው እኔም አሁን ጉግል ላይ ይኸው እኔም ጉግል ላይ።
መጽሐፉ ራሱ እሺ አለ። እሺ፣ እዚህ ጋር ካየሽው፣ ይኸው እዚህ ጋር የሚታይሽ ከሆነ መጽሐፉ ራሱ ላሳይሽ። ይኸው ዮሐንስ ወንጌል ከዛ ምዕራፍ 10 ቁጥር 28 ላይ ይኸው እዚህ ጋር ምን አለ? ብትወዱኝስ ወደ አብ
ቆይ ከመጀመሪያ ጀምራ አንብብልኝ። ከላይ ጀምራ አንብብልኝ። የሆነ ርዕስ ብቻ ተወስዳ አትስጠኝ። ከላይ ጀምራ
ይኸው ስለ ሰላም፣ ይኸው ርዕሱ ስለ ሰላም ይላል።
እሺ።
ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም እንደ ዓለም እንደሚሰጣችሁ አይደለም። ወደ እናንተም እንደምመለስ የነገርኳችሁ ሰምታችኋል አለ። ብትወዱኝስ ወደ አብ መሄዴ ደስ ባላችሁ ነበር፣ እርሱ አብ ይበልጠኛልና፣ እርሱ አብ ይበልጠኛልና አለ። ይኸው ከኢየሱስ አብ ይበላለጣሉ ማለት ነው። ስለዚህ የሚበልጥ ነገር ነው። አንዱ ካነሰ አምላክ ሊሆን አይችልም።
ሰጥ ልባችሁን አይደንግጥ፣ አትፍሩ፣ እኔም እንደምሳሱ እና ግን እዚህ ጋር እኮ ሰላምን እሰጣችኋለሁኝ ሰላምንም
ከአብ ይበልጥ ብትወዱኝስ ወደ አብ መሄዴ ደስ ባላችሁ ነበር፣
ለሚሄድ ወደ እናንተ።
እርሱ አብ ይበልጠኛል አለ። ይተሻል። እርሱ አብ ይበልጠኛልና አለ። ስለዚህ አንዱ ከበለጠ እኩል አይደሉም። ስለዚህ አብ ነው መሆን ያለበት ማለት ነው። ኢየሱስ አብን አምላኬ ሲለው እንደሚለው ታውቂያለሽ?
ገብተሽ
አረ ምንም ነገር የለም።
ወሬ ነው ዝም ብሎ ነው። ኧረ እነሱን ታያቸው፣ እየተማማርን አይደል እኛ? እዚህ ጋር አብ እንደሚበልጠው አወቅን። እሺ እንትንስ ኢየሱስ አምላክ እንዳለው አምላኬ ብሎ እንደሚጠራው ታውቂያለሽ? አብን አምላኬ ብሎ ኢየሱስ አብን አምላኬ ብሎ ነው የሚጠራው።
ማን ነው ብሎ የሚጠራው?
ላሳይሽ።
እሺ።
ላሳይሽ። እሱ ክፈችው አንቺ መጀመሪያ በስልክ። ይበልጠኛል አለ። ከዛ አምላኬ ነው ብሎ ሲናገር ማየት ትችያለሽ። ያው እዚህ ጋር እኔ ከመጽሐፉ ላሳይሽ። ያው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ያው እንደውም ይታያል እዚህ ጋር። ያው እዚህ ጋር ካየሽ ያው መጽሐፉ ላሳይሽ። ያው በዕብራይስጥ ረቡኒ ብላ ጌታችን ኢየሱስም አለ። ያው ኢየሱስም አትንኪኝ አላት፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴና ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ስለዚህ ኢየሱስ ሲሄድ ወዴት ወደ ማን ሄዳለሁ ነው ያለው? ወደ አምላኬና ወደ አምላካችሁ አለ። ስለዚህ ኢየሱስ ወደ እርሱም አምላክ ነው ሄደው። እሱ ራሱ አምላክ አይደለም፣ ወደ እሱ አምላክ ነው ሄደው። ይበልጠኛል አለ፣ አምላኬ ነው አለ። ይበልጠኛል አለ፣ አምላኬ ነው። ስለዚህ ኢየሱስ እኔ አምላክ ነኝ ብሎ ያስተማረበት ክፍል የለም። አምላክ አለኝ ይበልጠኛል እያለ ነው ያስተማረው። ለአምላክ አምላክ አለው እንዴ? እዚህ ጋር የለውም አይደል? እዚህ ጋር አሁን አምላክ ስላሉ ነው ወደ አምላካቸው ይበልጠኛል አለ። ወደ አምላኬ አሁን ለአንቺ ያስተላለፍልሽ መልእክት እሱ ሲሄድ ወደ አምላኬና ወደ አምላካቸው አድርጋለሁ ብሎ ነው የተናገረው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 አስጠግቼ ላሳይሽ።
ግን የሆነ አሁን ስታነብ አሁን ለምሳሌ ምን እንደሆነ ታውቃለህ? ግራ እንትን የምትለኝ ነገር የሆነ አስምረህበት ነው የመጣኸው። ሙሉ ነገሩን እና እንትን ብትለኝ የሆነ የተወሰነ part ነው ምናምን ማለት አይቻልም።
እሺ ከየት ጀምሬ ላሳይሽ? ከየት ጀምሬ ላሳይሽ? ከየት ጀምሬ ላሳይሽ? እኔ ምንም አልደብቅሽም። ከምን ላሳይሽ? ለምሳሌ
በራሴ ነው እንትን ማለት የምፈልገው ማንበብ የምፈልገው።
እኮ አምላኬ ብሎ ከጠራው ይበልጠኛል ካለ ከዚህ በላይ ምን ትፈልጊያለሽ? ቆይ ይበልጠኛል አለ።
ኢየሱስ ክርስቶስን የሚበልጠው የለም። ሰማይና ምድርን የሚበልጠው።
ኢየሱስ እኮ ነው ያለው ይበልጠኛል ካለ አንቺ ልታረሚው ነው እንዴ? እሺ ሲጸልይ ያለውን ላሳይሽ። ኢየሱስ የጸለየበትን ላሳይሽ። ሲጸልይ ያለውን ላሳይሽ። አንዴ እዩ ይሄንን ታያቸው፣ comment ኦችን ታያቸው። ዮሐንስ ወንጌል ላይ ኢየሱስ ያው ምን እንዳለ ላሳይሽ። ዮሐንስ ወንጌል ምዕራፍ 17 ላይ ካየሽው እዚህ ላይ ላሳይሽ። ምዕራፍ 17 ላይ
ሌሎችን
ምዕራፍ 17 ላይ ኢየሱስ ምን እንዳለ ላሳይሽ። እዚህ ጋር ያው እዚህ ጋር ጌታችን ኢየሱስም ይህን ተናግሮ ዓይኖቹን ወደ ሰማይ አነሳና እንዲህ አለ ይላል። ኢየሱስ አሁን ሲናገር የተናገረው ላሳይሽ እንዲህ አለ።
ወደ ሰማይ ቆይ ጌታችን ወደ አብ እንዲህ ጸለየ። እንትኑ እንትን ሳታነቃንቀው ነው።
እሺ አንብቢ።
እስኪ Bible ኡን አሳየኝ። እንዲህ ገጹን እንዲህ እንትን መልክ እንትን ትለኛለህ።
እሺ
ይሄን እንዲህ አድርገህ አሳየኝ። ምክንያቱም ስላለ እኔ ነገ እንትን ብዬ እንዳየው ማለት ነው። ሙሉን እንዲህ አድርገህ አሳየኝ ነው።
ይኸው። ይኸው
እሺ አየሁ።
ማን ከሌላ እኛ ይኸው በድጋሚ ይኸው አዲስና ብሉይ ኪዳን ብፁዕ ቅዱስ አቡነ
ስለዚህ እኔ መጽሐፉን ነገ ላምጣና እዚህ ጋር ኢንተርኔት እንደ ልብ እየከፈተልኝ አይደለም። ገባ? መጽሐፉን ነገ ላምጣና መጽሐፉን እኔ ራሴ እያየሁኝ።
መጽሐፉን እኮ ላሳየሽ እኮ check ታደርጊዋለሽ። እኔ ልንገርሽና ከዛ check ታደርጊዋለሽ። እኛ እኮ ምንም እንትን የለንም የሆነ ለክርክር ለምናምን አይደለም። ስለዛ አንቺ check አድርጊው በፈለግሽው ሰዓት ላይ። እኛ ምንድነው መናገር ብቻ ነው የፈለግነው፣ ሌላ ነገር የለውም። አንቺ ከፈለግሽ እንትን በይው። ስለዚህ ዮሐንስ ወንጌል ምዕራፍ 20 ላይ ያለውን part እንጨርሳት። ጌታችን ኢየሱስ ወደ አብ ጸለየልና ጌታ ኢየሱስ ይህን ተናግሮ ወደ ኢየሱስ ነው እንግዲህ ወደ ሰማይ አይኑን ከፍ አደረገና ምን አለ? እዚህ ጋር ካየሽው አባቶች ሰዓቱ ደርሷል ካለ በኋላ ምን ብሎ ነው የጸለየው? እዚህ ጋር ብቻህን እውነተኛ አምላክ የሆንክ አንተን አለ። ብቻህን እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት ማለት ምን ማለት ነው? ብቻህን እውነተኛ አምላክ የሆንክ አንተን። ስለዚህ ብቻውን አንድ አምላክ ለብቻው ነው ያለው። ኢየሱስ እኔ እናንተ ብቻችን አምላክ አላለም። ብቻህን እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ ኢየሱስ አብ ይበልጠኛል አለ። አብ ብቻውን አምላክ ነው አለ። ወደ አምላካችሁ ነው የሚሄደው አለ። ስለዚህ ኢየሱስ አምላክ ነኝ ብሎ ያስተማረበት ክፍል የለም። አሁን ይህ በግልጽ የዘላለም ሕይወት ማለት አሁን አንቺ እንደዚህ ብለሽ ማታምኚ ከሆነ የዘላለም ሕይወት የለሽም። አንድ አምላክ ለብቻው አለ። ኢየሱስ ደግሞ የላከውን ኢየሱስ አለ። ያም ኢየሱስ መልእክተኛ ብቻ መሆኑን ካላመንሽ እና እውነተኛ አምላክ ለብቻው እንዳለ ካላመንሽ በቃ ኢየሱስን ትምህርት አልተከተይም ማለት ነው። ይኸው እዚህ ጋር ተናገረ ራሱ ብቻህን እውነተኛ አምላክ አለ።
አይሆንም።
ብቻ ማለት ምን ማለት ነው? ሌላ ሰው ያካትታል እንዴ? አሁን አንቺ ብቻሽን ሴት ነሽ ከተባልሽ በቃ ሌላ ሴት የለም ማለት ነው አይደል? እዚህ ጋር ግን ብቻህን እውነተኛ አምላክ የሆንክ አንተን አለ። ሲጸልይ አንተን ሲለው ብቻህን እውነተኛ አምላክ የሆንክ አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ እቺ የዘላለም ሕይወት ናት አለ። ስለዚህ ኢየሱስ ብቻህን አምላክ ነህ አለው። ወደ አምላኬና ወደ አምላካችሁ ነው የምሄደው አለ። አብ ይበልጠኛል አለ። እርሱ ይበልጠኛል አለ። በግልጽ ነው የተናገረው። እዚህ ኢየሱስ አታምልኪ አምላክ ነኝ ብሎ ያስተማረበት ክፍል የለም። ተረዳሽ?
ምንም አልተረዳሁም። ምንም ሊገባኝ አይ የምር እኔ ራሴ እያየው ቦታውን ስትነግረኝ መጽሐፍ ቅዱሱን አምጥቼ
ቁጥሮችን ልንገርሽ፣ በቃ አሳይቼሻለሁ። እኔ ቁጥሮችን ልንገርሽ ነው። ከዛ አንቺ ደግሞ check ታደርጊያቸዋለሽ። እኔ ቁጥሮችን ልንገርሽ አሁን ያነሳኋቸውን። መጀመሪያ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ የምትወዱኝ ስትሆኑ ከኔ አብ ይበልጣል ብሎ አብ እርሱ ይበልጠኛል ብሎ በግልጽ ተናግሯል። የመጀመሪያ። ሁለተኛ ደግሞ ያ የሚበልጠው አካል ማን ነው ሲባል፣ እሺ ያዥ እዚህ ጋር እኮ አሳያ ከፍቼ እያሳየሁሽ እኮ ነው።
ራሴ እያነበብኩ ከሆነ ነው መሆን የሚችለው።
እሺ ራስሽ ክፈችና አንብቢ። እሺ ልጠብቅሽ። ደስ ያለሽ ጊዜ ውሰጂ። አንድ ጥያቄ ልጠይቅሽ፣ ሌላ ተይው በቃ ከዚህ መጽሐፍ ቅዱስ ውጪና ሌላ ጥያቄ ልጠይቅሽ። አንድ መጽሐፍ ላይ የሆነ ሰው ያ መጽሐፍ የፈጣሪ ቃል አይደለም ማለት ምን ቢኖርበት የፈጣሪ ቃል ነው አይባልም። አንድ ነገር አንድ መጽሐፍ ለምሳሌ አሁን አንቺ ይሄ በቃ የፈጣሪ ቃል ሊሆን አይችልም እንድትይ እዛ መጽሐፍ ላይ ለምሳሌ ምን ቢኖርበት እንደዛ ትያለሽ?
ማለት ምን ማለት ነው? መጽሐፍ ቅዱስ ነው ተብሎ ተጽፎ የፈጣሪ ቃል
መጽሐፍ ቅዱስ አይደለም እንደዛ አላልኩሽም። እንደዛ ሳይሆን ለምሳሌ በጣም ብዙ መጽሐፍቶች አሉ ዓለማችን ላይ በጣም ብዙ ሃይማኖት መጽሐፍቶች አሉ። እንደዛ ሲልሽ አሁን ለምሳሌ አንቺ ይሄ የፈጣሪ ቃል
ግን ኦርቶዶክስ የሚያምነው መጽሐፍ ቅዱስ ነው።
ኧረ ስለ ኦርቶዶክስ ስለ እንትን ምናምን አላወራሁም። እኔ ሀሳብ ነው የነገርኩሽ። ለምሳሌ አንድ መጽሐፍ የፈጣሪ ቃል ሊሆን አይችልም፣ አንድ መጽሐፍ ማንኛውም የትኛው መጽሐፍ ሊሆን ይችላል፣ የፈጣሪ ቃል ሊሆን አይችልም ብለሽ እርግጠኛ እንድትሆኝ የሚያደርግሽ ምን ቢኖር ምን ካለበት አሁን ያ መጽሐፍ እርግጠኛ ትሆኝበታለሽ ይሄ አይደለም ብለሽ?
እርግጠኛ ማልሆንበት
እርግጠኛ ለምሳሌ አሁን እኔ
ሰውን ግደል ብሎ የሚያዝ ወይንም ደግሞ በበቀል የሚያምን ከሆነ መጽሐፍ ቅዱስ አይደለም ልል እችላለሁ።
Okay፣ ግደሉ ምናምን ጨፍጭፉ ምናምን ካለ መጽሐፍ ቅዱስ አይደለም።
አዎ።
Okay፣ እግዚአብሔር ግን እንደዛ ይላል። መጽሐፍ ቅዱስ ላይ ደግሞ እንደዛ ይላል። አካል ለምሳሌ ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 4 ላይ ጀምሮ ያለውን ካየሽው ለምሳሌ ይናገራል። አሁን እግዚአብሔር በከተማይቱ በኢየሩሳሌም መካከል በመካከሏ ስለተሰራው ርኩሰት ሁሉ የሚያለቅሱትን የሚተከዙ ሰዎች ግንባራቸውን እሺ ላይ ምልክት ጻፈ ነውና ከዛ ሽማግሌውን፣ ጎበዙን፣ ቆንጃጅቱን፣ ሕፃናቱን፣ ሴቶችን ፈጽማችሁ ግደሉ አለ። ሕፃናት ሴቶች ሳይቀሩ ግደሉ ይላል መጽሐፍ ቅዱስ። እዚህ አምላክ ቃል አለ። ልክ ነሽ። በነገራችን ላይ ሕፃናቶችን ሳይቀሩ ግደሉ።
ምኑ ጋር ነው? የትኛው መጽሐፍ ቅዱስ ላይ ነው ግደሉ የሚለው? ኦርቶዶክስ ቀኝን ሲመታ ግራህን ስጥ ይላል እንጂ።
እሱ ዝም ብሎ ቤተክርስቲያን ላይ የሚነግሯቸው ነው እሱ እንጂ መጽሐፉ እንደዛ አይልም። ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 እንዳለ ሽማግሌውን ጎበዙን ሆነ አትዘኑ አይራችሁ አይራራው ላይ ይላል። እንዳታዝኑ ሰዎች ምናምን ተሳስተው ካዘኑ ብሎ እንዳታዝኑ ይላቸዋል።
Baby ተኛችሁ እንዴ? ተኝታችሁ ነው? ሚጣና እንደ መጽሐፍ ቅዱስ አቃቢ ይበላል ፈልጌ ረጋግጥ መጀመሪያ ካልተኛች ያና ታቃብለ ዱኬ ካለ ይዞልኝ ይምጣሽ። አንተ ምን አገባ? ስማ አንተ ከመቼ ጀምሮ ነው አዋቂ ሆንከው? አንተ የታዘዝከውን ብቻ አድርግ፣ ወይም ደግሞ ዱኬ ይዞልኝ ይምጣ። ካለበለዚያ ወይም በቃ ነገ ይጋባና ነገ እንትን እንላለን እኮ። በክርስቶስ አመንን መች በክርስቶስ አናምንም አለኛ። ዱኬ አለ ለዱኬ ስጥልኝ ስልኩ ዱኬ መጽሐፍ ቅዱስ አለ እኮ ለዛ ብዬ ነው። እሱ ብለህ ያና ሚጣ ካልተኛች ሚጣን ቀስቅሳትና አቃብለኝ። ቆይ አንዴ
ችግር የለም። እስቲ እስከዛ እንትን profile ላይ ገብታችሁ copy link አድርጉ እስቲ profile ኤን እና ቪዲዮ አለ share አድርጉ። ቪዲዮ እንትን እያሉ ነው።
እንትን ያወጣልኝ የጠየቀኝ ጥያቄ ምኑ ጋር መሰለ ያነሳው? የዮሐንስ ወንጌል ቁጥር 14 እስከ ምዕራፍ 28 ያለውን ማለት ነው።
14 ቁጥር 28።
ሰርቪስ ተኝቶ ከዛ ነው ያመጣሁት። ሌላ ምንድን ነው የሚያወጣው? ነው ወደዛ አስጠጋውና አብረን እናንብበው።
እሺ አወጣሁት።
ምዕራፍ 14 ቁጥር 28።
አውዱ የሚባል ነገር አለና ማለት ነው። ከአውዱ ጋር ነው የምትይው።
እሺ ያራል።
29 28 እኔ እሄዳለሁ ወደ እናንተ እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝ ብትሆኑ እኔ አብ ይበልጣል ወደ አብ በመሄዴ ደስ ባላችሁ ነበር። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ምንድን ነው ጥያቄው?
ጥያቄው ምን ይላል መሰለ? ከሱ የበለጠ አለ፣ እኔ ወደ እሱ ሄዳለሁ ይላል ቃሉ አለ።
ታዲያ ለምሳሌ እንትን አትይውም እንዴ? አካል አንድ አካል
አስረዳው። ካሜራ ባትገባም እሱ ጋር ሆነ ድምፅህን ከፍ አድርገህ አስረዳ፣ ታስረዳልኛለህ።
እንዴ የሚያውቀኝ ሰው አለ።
No፣ እንትን ሳወራ ዱኬ ብዬ ሳወራ ሰምተው ነው። ዱኬ ብዬ ሳወራ ሰምተው ነው።
ኧረ
ችግር የለውም።
ወደ አብ በመሄድ አላቸው ነበረ።
ደስ ባላችሁ ነበር።
ከሆነም በኋላ ታምኑ ዘንድ አሁንም አስቀድሞ ሳይሆን ነግራችኋለሁ። እንዲሁም
ከእናንተ ጋር ብዙ እሱ አይደለም እሱ 30 ደርሰሻል።
ከእናንተ ጋር ብዙ
እኔ እሄዳለሁ።
እስኪ የቱ ጋር ነው አምጣ።
እኔ እሄዳለሁ።
እኔ እሄዳለሁ ወደ እናንተ እመጣለሁ እንዳላችሁ ስማችሁ።
የምትወዱኝ ስትሆኑ ከኔ አብ ይበልጣል። ቃል እኮ ኢየሱስን ከወደዳችሁኝ አብ በእኔ ይበልጣልና መሄዴ ደስ ባላችሁ ብሎ ይናገራል።
ያለበት ምክንያት አውድ የሚባል ነገር አለ brother።
ችግር የለውም። በአውዱም ላይ ውሰድ ይበልጠኛል አለ። በምንድን ነው የተበላለጡት አብና ወልድ? ያመጣሽው ልጅ የኢየሱስን ንግግር ሊያርመው እየሞከረ ነው። ኢየሱስን ሊያርመው እየሞከረ ነው።
ኢየሱስ የሚታረም አምላክ አይደለም። በአንተ አፍም የሚጠራ አምላክ አይደለም። ግን
አንተ እያረምከው እኮ ነው። እኔ ምንም አንተ እያረምከው ነው ያለበት እንደዛ አላለም እያልከው እሱ ይበልጠኛል አለ።
ጥቅስን ይዘህ አታንብበው። ከላይ ጀምሮ ነው ከላይ መጽሐፍ ቅዱስ
መርጦ እኮ ነው፣ ከላይ ተጀምሮ ነው የሚነበበው።
ከላይ ጀምርና አንብብልን። እሺ ከላይ ጀምርና አንብብልን። አሁን ይበልጠኛል የሚለውን የሚፈታልህ ከሆነ፣ ይበልጠኛል ያለበት ምክንያት የሚያስቀምጥልህ ከሆነ ከላይ አንብብ። እኔ ምንም አላልኩም። እኔ ዋናውን ነጥብ ነው የነገርኳችሁ እንጂ እኔ ከላይ አታንብቡ አላልኳችሁ። እኔ መንገድ ነኝ ብሏላ። ወደ ማን የሚያደርስ መንገድ ነው ኢየሱስ? እዛ አውድ ላይ እሺ፣ አውድ ከፈለክ ቁጥር 6 ላይ እኔ መንገድ ነኝ ብሎ ይናገራል። መንገድ እኮ መጨረሻ መድረሻ አይደለም፣ አድራሽ ነገር ነው እንጂ መድረሻው ደግሞ አብ ነው። ከዛ አብ ይበልጠኛል አለ። እንደውም ትክክል ነው አውዱ፣ እንደውም ለእኔ የሚደግፈው ቁጥር 6 ላይ እኔ መንገድ ነኝ ካለ በኋላ በእኔ በቀር ወደ አብ የሚመጣ የለም አለ። አብ የምትደርስበት final area ው አብ ነው፣ መጨረሻ የምትደርስበት። ኢየሱስ ደግሞ አድራሹ ነው። መንገድና መዳረሻ እኩል አይደሉም። ስለዚህ እዚህ ጋር ወደ አብ የምትደርስ ስለሆነ አብ ይበልጠኛል አለ። እሺ ቁጥር 31 ላይ ምን ብሎ ይናገራል? እዛው ይበልጠኛል ካለ በኋላ ቁጥር 31 ላይ ነገር ግን አብን እንድወድ ዓለም ሊያውቅ አብም እንዳዘዘኝ ይላል። አብም እንዳዘዘኝ እንዲህ አደርጋለሁ አለ። ስለዚህ ኢየሱስ disconnected አየር ላይ ነው disconnect ያደረገው። የልጅ ባይመጣ ይሻል ነበር። Disconnect አደረገው። አውድ ይላሉ እንደ አውዱ ወደ ላይ ወደታችም እንደውም ለእኔ የሚደግፈው። አይ በቃ ችግር የለውም፣ የሚበቃትን ያህል ሰምታለች።